አልፉሰላት ቲዩብ።
الحمد لله، أما بعد. رحمة بنت إبراهيم كانت في القرن الثالث الهجري. رحمة بنت إبراهيم የተባለችው ሷሊሐ የሆነችው ሴት በ300 ዓመት ሂጅራ ውስጥ የነበረች ነች። عاشت نحو 30 عاما لا تأكل ولا تشرب، هي صحيحة الجسم صحيحة الفكر والأعصاب. ከ30 ዓመት በላይ ስትኖር አትበላምም አትጠጣም ነበር። ما منعها ترك الأكل والشرب من قوة المشي، ሰውነቷ ደህና ነበር። በደህና ሆኖ ከመራመድ ንቃት ከንቃትም አላገዳትም ነበር። ولا منعها من صحة الفكر، አስተሳሰቧ ያማረም እንደገና እንደዛውም የተስተካከለ ከመሆንም አላገዳትም አለመብላቷ አለመጠጣቷ። ይህች ሴት ላይ የተከሰተው ይሄ ነገር ليكون هذا عبرة للمؤمنين፣ ለሙእሚኖች ማስተዋያ እንዲሆን ነው። ሙእሚኖች ይህንን ጉዳይ ይህንን ታሪክ በሰሙ ጊዜ ብዙ ትምህርትን እንዲወስዱበት ጭምር ነው። حتى يعرفوا أن الله تعالى هو الذي يخلق الصحة፣ አላሁ ተዓላ ነው ጤንነትን ደህና መሆንን የሚፈጥር። وهو الذي يحفظ الصحة في من يشاء من عباده፣ እሱ ነው ጤንነትን በፈለገው ሰው ላይ እንዲቆይ የሚያደርገው ጌታችን ነው سبحانه وتعالى። فلو كانت الصحة يخلقها الأكل والشرب፣ ጤንነትን ደህና መሆንን መብላት መጠጣታችን የሚፈጥረው ቢሆን ኑሮ هذه المرأة ما عاشت هذه المدة الطويلة وهي صحيحة الفكر፣ ይህች ሴት ይህን ያክል ረዥም ጊዜ ሳትበላና ሳትጠጣ ባልቆየች ነበር። ግን በእሳትም ላይ ባህሪዋን ማቃጠልን አላሁ ተዓላ ነው የሚፈጥረው። እሳት ራሷ ልታቃጥል አትችልም። ይህ የአህሉ ሱናዎች እምነት ነው። አላሁ ተዓላ ነው በነገራቶች ላይ ሰበቡንም ሰበቦች የሚያስከስቱትን ሙሰበባትንም አላሁ ተዓላ ነው የሚፈጥረው ማለት ነው። ወቀድ ጃአ ፊ ቅሰቲሃ፣ ስለዚህች ሴት ታሪክ ሲወሳ ሲወራ ما رواه الحاكم في تاريخ نيسابور፣ الحاكم ሙስተድረካቸው ላይ የሙስተድረክ ኪታብ ባለቤት የሆኑት ነይሳቡር ታሪክ ስለ ነይሳቡር ታሪክ በጻፉት ላይ ከዓን አቢ ዘከሪያ የሕያ ብን ሙሐመድን አልዓንበሪ ከሱ ይዘው እሱ ደግሞ عن أبي عيسى بن محمد بن عيسى الطهماني المروزي ከነዚህ ሰው ይዞ ያወራልናል። ሐኪም እንዳስተላለፉት ይሄ እኒህ አቢ ዒሳ ኢብን ሙሐመድ ኢብን ዒሳ الطهماني የተባሉት እሳቸው ናቸው ታሪኩን ተከታትለው የደረሱበትና ያስተላለፉት። ምን ይላሉ? إن الله تبارك وتعالى يظهر ما شاء إذا شاء፣ አላሁ ተዓላ የፈለገውን ነገር በፈለገው ጊዜ እሱ በውሳኔው በፈለገው ጊዜ ያስከስታል፣ ተአምራቶችን ያሳያል፣ ይፋ ያደርጋል። من الآيات والعبر في بريته፣ በፍጡሮቹ ላይ ብዙ ተአምራቶችን ግልጽ ያደርጋል። ይህ ደግሞ በዲን አልኢስላም ውስጥ እስልምናን እውነተኛነቱን የሚያረጋግጡ የሆኑ ተአምራት ሲከሰቱ فيزيد الإسلام بها عزا وقوة፣ እስልምናችን ይበልጥ ጥንካሬው ላይ ጥንካሬውን የጨመረ ይሆናል። ويؤيد ما أنزل على رسول الله محمد صلى الله عليه وسلم፣ በረሱላችን ላይ የወረደው ህግ የወረደው እምነት ያስተላለፉት ዲን እውነት መሆኑን ደግሞ አማኞች ይበልጥ ቀልባቸው የሚረካበት ይሆናል። من الهدى والبينات፣ የኛ ነቢይ ያመጡ ያስተላለፉት ነገር እውነት መሆኑን ማለት ነው። እሳቸው ሲናገሩ ምን ይላሉ? إني وردت في سنة 38 و200 مدينة من مدائن خوارزم ይላሉ። 238ኛው ላይ አመት ኹዋሪዝም ወደ ተባለች ከተማ ወደ እሷ ቦታ መጥቼ ነበር ይላሉ። ሀዛራስብ ተብላ ትሰየም ነበር ቦታዋ። ይሄ ፋሪሲኛ ቋንቋ ነው። ሀዛራስብ ማለት 1000 ፈረስ እንደማለት ነው። 1000 ፈረስ እንደማለት ነው። ወደዛች መዲና መጥቼ ነበር ይላሉ። እና ወደዚች መዲና በመጣው ጊዜ የዛኔ ተነግሮኝ ነበር። خبرت أن بها امرأة من نساء الشهداء፣ ባሏ ሸሂድ ሆኖ የሞተባት ሴት እዛ እንደምትኖር ተነግሮኝ ነበር። እና ይህቺ ሴት رأت رؤية የሆነ ህልምን አይታ كأنها أطعمت في منامها፣ ልክ በህልሟ የሆነ ነገር በላች شيئا فهي لا تأكل شيئا ولا تشرب፣ ከዛ በኋላ ምንም በልታም ምንም ጠጥታ እንደማታቅ ተነገረኝ ይላሉ። እና የዛኔ ሰምቼ ነበር። ከዛ ثم مررت بتلك المدينة سنة 42 و200፣ ከዛ ከ242ኛው ዓመት ላይ ድጋሚ ወደዚች ከተማ መጥቼ ነበር። فرأيتها وحدثتني بحديثها፣ 242ኛው ላይ ስመጣ እኔ የዛኔ ከ4 ዓመት በኋላ ማለት ነው የመጣው ጊዜ አገኘኋት፣ አየኋት፣ ስለ ታሪኳም የተወሰነ ነገረችን። ግን فلما أستقصي عليها لحداثة سني ይላሉ። ግን ብዙም በደንብ አብራርታ አልነገረችኝም፣ እኔም በደንብ አልጠየኳትም ልጅ ስለነበርኩ የዛኔ ይላሉ። ከዛ ثم إني عدت إلى خوارزم في آخر سنة 52 و200፣ ከዛ 252ኛው ዓመት ላይ ድጋሚ እኔ ተመለስኩኝ ወደዛች ከተማ ይላሉ። ከ10 ዓመት በኋላ ማለት ነው። فرأيتها በአጠቃላይ 14 ዓመት ሆነ ማለት ነው። ከ14 ዓመት በኋላ ስመጣ ግን فرأيتها باقية ووجدت حديثها شائعا مستفيضا፣ ስለሷ የሚወራ ወሬ በጣም በዝቶ ተባዝቶ አገኘሁት ይላሉ። وهذه المدينة على مدرجة القوافل፣ እሷ ያለችበት ከተማ የሀገር እንዳጋጣሚ የነበረው ምን አይነት ቦታ ላይ ነበር? መንገደኞች የሚያርፉበት ቦታ ነበር። ለዛ መንገደኞች አልፈው መሄድ ሲፈልጉ ወደ ሌላ ሀገር እዛ ሀገር ላይ ስለሚያርፉ وكان الكثير ممن ينزلها إذا بلغهم قصتها፣ እዛ ቦታ ሲያድሩ እዛ ቦታ ሲያርፉ ይሰማሉ። እዚህ ሀገር እኮ አንዲት ሴት አለች የማትበላ የማትጠጣ ተብሎ ሲወራ ሁሉ ይሰማል። أحبوا أن ينظروا إليها፣ ሁሉም እሷን ማየት ይወዳሉ። ምን አይነት ሴት ነች ባየናት ብለው ማየትና ስለ እሷም መጠየቅ ይፈልጋሉ። ማንም ሰው ግን فلا يسألون عنها رجلا፣ ማንንም ወንድ ከጠየቀ ስለሷ፣ ولا امرأة፣ ማንንም ሴት ከተጠየቀች፣ ولا غلاما إلا عرفها ودل عليها፣ ሁሉም ያውቃታል እንደ ያቺ ሴት ብለው ያመላክቱም ነበር። ከዛ ምን ይላሉ እሳቸው? فلما وافيت الناحية طلبتها፣ ከከተማው በገባው ጊዜ እሷን ማፈላለግ ጀመርኩ ይላሉ። ከዛ አፈላለኳት፣ ትንሽ ርቃ አገኘኋት። فأدركتها بين قريتين تمشي مشية قوية፣ ጠንከር ያለ አረማመድን እየተራመደች አገኘኋት ይላሉ። فإذا هي امرأة نصف፣ ሲገልጿት እድሜዋ ወደ መካከለኛ እድሜ ላይ ማለት ነሶፍ የሆነ ወደ 30 ዓመት አካባቢ የሚሆናት ሴት ናት ይላሉ ሲገልጿት። جيدة القامة፣ ቁመናዋ ደስ የሚል እንኳን በልታ የማትበላ የማትጠጣ የማትመስል በጭራሽ። እዚህ ላይ እኒህ የታሪኩ ባለቤት ታሪኩን የሚያስተላልፉት በደንብ አድርገው አፈላፍለው በደንብ አድርገው ነው የሚጠይቁም። ወደ ዲነል ኢስላም ላይ ያለን ነገር ሲያስተላልፉ ስህተት በመካከል እንዳይገባ የመሰላቸውን ነገር እንዳያስተላልፉ በእውነት የቂን የሆኑበትን ነገር ለማስተላለፍ ብዙ እንደሚለፉ ዑለሞቻችን በዚህም ላይ የምንረዳበት ታሪክ ነው። ከዛም ይቀጥላሉ። ፈዐረድቱ ዐለይሃ መርከበን፣ እኔ እየጋለብኩ ስለነበር እሷ በእግሯ እየተራመደች እንድትጋልብ አቀረብኩላት የምትጋልበው ነገር። ፈለም ተርከብሁ፣ እሷ ግን የሚጋለብን ነገር አልፈለገችም ነበር፣ ማለት እንስሳ ላይ ሆና መሄድን አልፈለገችም። ወአቅበለት ተምሺ ማዒ ቢቁዋ ይላሉ። እኔ ፈረስ ላይ ሆኜ እሷ በእግሯ መራመድ ጀመረች። እና የዛኔ እዛ ሀገር ላይ ብዙ ዑለሞች ነበሩ፣ በብዙ አይነት ስራ የተሰማሩ ሰዎች ነበሩ፣ ወጣቶች፣ በእድሜም የገፉ ሰዎች ነበሩ። ፈሰአልቱሁም አንሃ፣ ስለሷ በጠየኳቸው ጊዜ ፈአሕሰኑ ሰናአ ዐለይሃ፣ ስለሷ ጥሩ ነው የሚያወሩልኝ። ወቃሉ ኢነ አምረሃ ዛሂሩን ዐንደና፣ የእሷ ነገር እኮ እኛ ዘንድ ግልጽ ይፋ የሆነ ነገር ነው። ፈለይሰ ፊና መን የኽተሊፉ ፊሃ፣ በእሷ ላይ ማንም የሚቃረን የለም። አንዳንዶቹ ምን ይሉኛል ይላሉ፣ አና አስማዑ ሐዲሰሃ ሙንዙ አያም አልሐዳሳ፣ ልጅ እያለሁ ጀምሮ እኮ ስለሷ እየሰማሁ ነው ያደግኩ ይሉኛል። ወነሸእቱ ወናስ የተፋወዱነ ፊ ኸበሪሃ፣ ሰዎች ስለሷ እያወሩ ያን እየሰማሁ ነው ያደግኩ ይሉኛል። እና አንዳንዶቹ በቃ ባደግኩ ጊዜ ስለሷ በደንብ አፈላፍዬ ማወቅ እፈልጋለሁ፣ እንደዛውም ወቀድ ፈረግቱ ባሊ ለሃ ወሸገልቱ ነፍሲ ቢልእስቲቅሳኢ ዐለይሃ ይላሉ። ሁሉን ነገሬን ስለሷ ማወቅ አለብኝ ብዬ ብዙ ስለሷ አጠያየኩ፣ እሷንም አግኝቼ አጠያይቃታለሁ። ፈለም አራ ኢላ ሰትረን ወዐፋፋ ይላሉ። ከሷ ማየው ጥብቅ የሆነች ሴት እንደሆነች፣ ወለም አዕሱር ለሃ ዐላ ከዚቢን፣ ምንም አይነት ውሸት አግኝቼባት አላቅም በምትናገረው ነገር ላይ፣ ወላ ሒለትን ፊ ተልቢስ፣ ከልጅነት ጀምሮ ባደኩ ቁጥር በየጊዜው ጠይቃታለሁ፣ ግን ውሸትን ጨምራ ነግራኝ እንኳን አታውቅም ይላሉ። እና በሀገሩ የነበሩ ዑማሎች ለራሱ የሀገር መሪ የነበሩት በዛ ስር የሚሰሩ ሰዎች ይህንን ነገር እውነት መሆኑን ለማረጋገጥ እያሉ እሷን ወር ሁለት ወሮችን ወልአክሰር ከዛም በላይ አንድ ቤት ውስጥ ያስገቧትና ዩግሊቁነ ዐለይሃ ይዘጉባታል ያን ቤት፣ ወይወኪሉነ መን ዩራዒሃ የሚጠብቃትም ሰው ይመድባሉ። ፈላ የረውናሃ ተእኩል ወላ ተሽረብ፣ ስትበላም ስትጠጣም ታይታ አትታወቅም። በዚህ መልኩ ያረጋግጡ ነበር። እና እሳቸውም እንግዲህ ከ10 ዓመት በፊት መጥተው ነበር። ልጅ ስለነበርኩ በደንብ አልጠየኳትም ብለዋል። ከዛ በፊት ደግሞ ከ4 ዓመት በፊትም መጥተው እንደነበር ገልጸዋል። አሁን ከ14 ዓመት በኋላ በአጠቃላይ እና እኔም እውነታውን የማወቅ ፍላጎት ስላደረብኝ فلما تواطأ أهل الناحية የሷ ሀገር ነዋሪዎች ሁሉም ስለሷ ሲያወሩ በሰማው ጊዜ እኔም ለማወቅ ፈልጌ قصصتها عن حديثها ይላሉ። ታሪኳን ለማወቅ ታሪኳን አስተረኳት ይላሉ። وسألتها عن اسمها وشأنها كله ከዛ ከስሟ ጀምሬ ሁሉን ነገሯን ጠየኳት ይላሉ። فذكرت أن اسمها رحمة بنت إبراهيم ስሟ ረሕማ ቢንት ኢብራሂም እንደሆነ ነገረችኝ። وأنه كان لها زوج نجار አንድ ባል እንደነበራት ነገረችኝ። ይሄ ሰው ይሄ ባሏ ደግሞ እንደ አናጺ የሆነ ባል ነበራት፣ ስራ የሚሰራ ፈቂር ነው፣ በጣም ድህነት ላይ ያለ ነበር። معاشه من عمل يده ልክ ከእጅ ወዳፍ እንደሚባለው ነበር ስራው። ቀን ላይ ከሰራ ገንዘብ ያገኛል፣ በገዛ ቀን ላይ ካልሰራ የሚያገኘው ነገር አይኖርም። يأتيه رزقه يوما فيوما ሪዝቁን የሚያገኘው በየቀኑ ነው። በቀን የሰራውን የቀን ስራ እንደ የቀን ስራ እየሰራ በቀን የሚያገኘውን ለሪዝቅ ያውሉታል። ሌላ لا فضل في كسبه عن قوت أهله የሚያገኛት ገንዘብ ለቤተሰቦቹ ቀለብ ብቻ ነበር የምትበቃው። ሌላ ያስቀመጠው ተጨማሪ ነገር የሌለው ነበር። ባሏ ግን ዲናቸው ላይ ያሉ እስልምናቸው ላይ ያሉ እምነታቸውን የጠበቁ ሰዎች ነበሩ። ባልም ሚስትም ሷሊሖች ነበሩ። وأنها ولدت له عدة أولاد የወለደችለት ልጆች ነበሩ። እና እንግዲህ እሷ አሁን ታሪኳን እየነገረቻቸው ነው ለሳቸው። وجاء الأقطع ملك الكفار ትላለች። የዛን ጊዜ አቅጣዕ የሚባል የቱርክ መሪ ነበር፣ ንጉስ ነበር፣ ካፊር ነበር ያ ሰው። በዛን ጊዜ የነበሩ ሰዎች ሲናገሩ የአህሉ ኸዋሪዝም ሰዎች ከስራ እያሉ ይጠሩት ነበር። በዛን ጊዜ የነበሩ ሰዎች ሲናገሩ አቅጣዕ የሚባለው كان كافرا غاشما ካፊር ነበር ይህ ሰው፣ በጣም በዳይም ነበር። شديد العداوة للمسلمين ሙስሊሞችን አጥብቆ የሚጠላ ሰው ነበር። እና በእሱ አካባቢ ያሉ ነዋሪዎች ሙስሊም ነዋሪዎችን በጣም በደል ግፍ ያደርስባቸው ነበር። ሙስሊሞች እዛ ሀገር ያሉት ደግሞ ሰባስበው ገንዘብ ይልኩ ነበር ወደሱ በሙስሊሞች ላይ حتى يحقنوا دماء المسلمين የሙስሊሞችን ደም ለመጠበቅ እየገደለ እየጨፈጨፈ እንዳይጨርሳቸው ገንዘብ ይልኩ ነበር፣ ስጦታዎችን ይልኩለት ነበር። هذا الكافر استاء في بعض السنين على السلطان ولا أدري لماذا። ከአንዴ ግን በቃ ጸቡን ይፋ አድርጎ አፋፍሞ ጦርነትን ማወጅን ፈልጎ መግደልን ጀመረ። ለምን እንዳደረገ ይህን አላቅም ይላሉ የዛን ጊዜ የነበሩት ሰዎች ባወሩ ጊዜ። የምንልክለት ነገር አንሶበት ይሁን ወይስ ከዛ የሚላክለት ነገር ከዛ በፊት ይላክለት ከነበረው ነገር አንሶበት ይሁን መንገዶችን ይዘጋ ነበር። ከዛ ወደ ሙስሊሞች አካባቢ እየገባ ይገድላል፣ ይቆራርጣል። ይህንን የዚህ አይነትን ግፍ መቀጠል ጀመረ። ከዛ እነሱ ወዳሉበት ሀገር መምጣት ጀመረ። ይህ ሰው አሁንንም ሙስሊሞችን ለመጨፍጨፍ ለመግደል ማለት ነው ወታደሮቹን ይዞ። እናም የዛኔ ራህመቱ ቢንት ኢብራሂም ለሚጠይቋቸው ሰው በደንብ አድርጋ ታሪካቸውን የተከሰተውን ጦርነት አብራርታ ትነግራቸዋለች። ይህ ካፊሩ ሰው ወደ እነሱ ሀገርም ወታደሮቹን ይዞ ይገባል። በእነሱ ሀገር ውስጥ ያሉትም ሙስሊሞች ጀይሾችን እያሰናዱ እያስተካከሉ ወደ ጦርነቱ አስወጣቸው። ለጂሃድ ወጣው ግድያ ተደረገ። በጣም የተፋፋመ ጦርነት ነበር፣ ጂሃድ ነበር። የዛኔ ወጣት አልቀረም፣ ትልልቆች አልቀሩም፣ ወጡ ለጂሃድ ለጦርነቱ። ያለው መሳሪያ ያለው መሳሪያውን ይዞ የሌላቸው እንዲሁ ወጠው እየተዋጉ በሚጥሏቸው ጊዜ ካፊሮችን የነሱን መሳሪያ የያዙ ይዋጉ ነበር። ብዙ ሰዓትንና ብዙ ጊዜን የፈጀ ነበር። ይህንን ሁሉ አንድ ፊደል ቃላት ሳታስቀር ለሳቸው ተጠቅስላቸውና ወደ ጦርነቱ መጨረሻ አካባቢ እንምጣና ወደዛ ስትደርስ ምን ትላቸዋለች? እዛኔ ካፊሮች ብዙዎችን ገደሉ፣ ብዙዎችን ቆራረጡ። قالت المرأة وأدخل الحصن علينا عشية ذلك የዛን ቀን ከጦርነቱ በኋላ ማታው ላይ زهاء 400 جنازة ወደ 400 የሚሆኑ ጀናዛዎች ወደኛ ሰፈር መጣልን ትላለች። በጂሃድ ምክንያት ሸሂድ ሆነው የተገደሉ ማለት ነው። فلم تبق دار إلا حمل إليها قتيل ትላለች። የዛኔ ከነበሩት ቤቶች ሁሉ ሁሉም ገዳይ የተሞተ ሰው ደርሷቸዋል። ሁሉም ቤት ሰው ሞቷል። عمت المصيبة وارتجت الناحية بالبكاء ለዛ ሙሲባ በእኛ ከተማ የዛኔ በጣም በዝቶ ነበር፣ ከተማዋ በለቅሶ እስክትንቀጠቀጥ ድረስ ትላለች። قالت የዛኔ ووضع زوجي بين يدي قتيلا ባሌም ተገሎ ደረሰኝ ትላለች። فأدركني من الجزع والهلع የዛኔ እኔን በጣም ከባድ የሆነ ሀዘን ተሰማኝ፣ አጥብቄ ማለቅስ ጀመር። ما يدرك المرأة الشابة ወጣት የሆነች ሴትን የሚያጋጥማትን على زوجها أبي الأولاد የልጆች አባት የሆነው ባሏ የሆነ ሲሞትባት ነፈቃቸውን ቀለባቸውን የሚሰጣቸው ሁሉ ነገራቸው የሆነ ባሏ የምትወደው ባሏ የልጆቹ አባት ሲሞትባት የሚደርስባት መከራ የሚደርስባት ሀዘን በእኔ ላይ ደረሰ ትላለች። እና የዛኔ ሰዎች ሁሉ ተሰባስበው ዘመዶቼም ጎረቤቶቼም يسعدنني على البكاء ለማላቀስ መጡ፣ እኔን ያላቀሱ ጀመር። وجاء الصبيان وهم أطفال لا يعقلون من الأمر شيئا ልጆቼ ከዛ ተሰባሰቡ ወደኔ፣ ገና ልጆች ናቸው፣ ምንም የሚያውቁት ነገር የለም። እኔ እያለቀስኩ يطلبون الخبز እነሱ የሚበላ ነገር ፈልገው ወደኔ ይጠጉኛል። وليس عندي እኔ ምንም ነገር የለኝም የዛኔ። فضقت صدرا بأمري የዛኔ በጣም ጭንቀት ተሰማኝ። ثم إني سمعت أذان المغرب ففزعت إلى الصلاة የመግሪብን አዛን ሰማሁ ወደ ሶላት የሄድኩኝ ትላለች። ያ ያክል ሙሲባ ደርሶባት አማኝ ስለሆነች ግን ዲኗን ጠንቅቃ የምታውቅ ስለሆነች እንደ ሌሎቹ ሰብርን አታ ያ አላህ እኔ እንደዚህ ሁኜ እንደዚህ ታደርገኛለህ ብላ አላሁ ተዓላን በማያመችበት ባህሪ አልገለጸችም። አንዳንዶቹ የሆነ በላ በሚደርስባቸው ጊዜ ዲናቸውን እንደሚያበላሹት በደልከኝም አላለችም። አላሁ ተዓላን በዙልም መግለጽ በደለኝ ማለት ከዲን የሚያስወጣ ነገር ነው። አላህ ማይገለጽበት ባህሪ ስለሆነ ሙስሊም የሆነ ሰው ሙሲባ ሲደርስበት አላሁ ተዓላ ለዛ ሰው ወንጀልን እያነሳለት ነው፣ ደረጃን እየሰጠው ነው ሰብር ካደረገ። እሷም ያን ነበር። ወደ ሶላቷ ሄደች፣ ሶላቷን ሰገደች። فصليت ما قضى لي ربي ትላለች። ጌታዬ ከመግሪብ ሶላት በኋላ ሌላ ሶላትን ጨምራ እየሰገደች ثم سجدت أدعو وأتضرع ስጁድ ላይ ሆኜ ጌታዬን መለመን ጀመርኩ አጥብቄ ትላለች። وأسأله الصبر ሰብርን እለምነው ጀመር። وأن يجبر يتم صبياني እንደዛውም የየቲም ልጆቼን ጉዳይ አላሁ ተዓላ እሱ እንዲበቃቸው እያልኩ فذهب بي النوم في سجودي ስጁዴ ውስጥ እንዳለው እንቅልፍ ወሰደኝ አለች። فرأيت في منامي كأني في أرض حسناء ذات حجارة ትላለች። ከዛሁም በህልሟ ነው የምታየው። በህልሜ ምን አየሁ ትላለች። የሆነ መሬት ላይ ምድር ላይ ደረስኩ፣ ድንጋዮች አሉበት። وأنا أطلب زوجي ባሌን እየፈለኩ ይመስለኛል ትላለች። فناداني رجل የሆነ ሰው ድምጽ ተሰማኝ። إلى أين أيتها الحرة አንቺ ጨዋው ሆይ ወደ የት ነው የምትጓዥው? ምን ፈልገሽ ነው ይለኛል። قلت أطلب زوجي ባሌን እየፈለኩ ነው አልኩት። فناداني رجل ባሌን እየፈለኩ ነው አልኩት ለጠራኝ ሰው ትላለች። فقال خذي ذات اليمين እንግዲያውስ ቀኙን በኩል ይዘሽ ተጓዥ አለኝ። فرفع لي أرض سهلة ከዛ መሬትን አገኘሁ ምድርን አገኘሁ። ያን ይዤ ስከተል طيبة الريح ظاهرة العشب የሚያምር የሆነ ሽታ የሚፈልቅባት እንደዛውም ደግሞ ሳሮች የበቀሉ ነገሮች ያሉባት وإذا قصور وأبنية የተለያዩ ህንፃዎች አሉባት፣ የተገነቡ ግንቦችም ቤቶችም አሉባት። لا أحفظ أن أصفها ولم أرى مثلها ትላለች። እንዴት መግለጽ እንዳለብኝ እንኳን አላቅም፣ እንደዛ የሚያምርም አይቼ አላቅም ትላለች። وإذا أنهار تجري على وجه الأرض ወንዞች አሉባት የሚያማምሩ፣ እንደ ሸለቆ ሆኖ አይደለም ወንዞች ደግሞ የሚሄዱት፣ እንዲሁ ምድሩ ላይ ነበር የሚሄዱት ትላለች። የሚሄዱት ምድሩ ላይ ነው እንጂ بغير أخاديد ልክ እንደ ዋዲ ተደርጎላቸው ሸለቆ ተደርጎላቸው አይደለም። فانتهيت إلى قوم جلوس ከዛ የሆኑ ሰዎች የተቀመጡ ሰዎችን አገኘሁ። እንግዲህ በህልሙ የምታየው ጀነትን ነው። ጀነት ነው የዚህ አይነት አገላለጽ ያለው። حلقا حلقا ክብ ክብ ሆኖ ተቀምጦ ሰዎችን አገኘሁ። عليهم ثياب خضر የለበሱት ልብስ አረንጓዴ ነው። قد علاهم النور ብርሃን ያጎናጸፋቸው ብርሃን ያሳመራቸው የሆነ። فإذا هم الذين قتلوا في المعركة ባየኋቸው ጊዜ የዛኔ ጦርነቱ ላይ ተዋግተው ጂሃዱ ላይ የተዋጉትና የተገደሉ ሰዎች ናቸው አለች። يأكلون على موائد بين أيديهم እና ማዕድ ቀርቦላቸው ሁሉም እየበሉ ነው ፊት ለፊታቸው ላይ። فجعلت أتخللهم وأتصفح وجوههم ከዛ ፊታቸውን መከታተል ማየት ጀመርኩኝ። لألقى زوجي لكنه هو ينظرني እኔ ባሌን ለማየት ነበር ለማግኘት ነበር፣ እኔ ሳላየው እሱ አይቶኝ ነበር። فناداني ከዛ ጠራኝ ትላለች፣ يا رحمة ብሎ ጠራኝ። فيممت الصوت ድምፁን ተከትዬ ስዞር እሱንም ልክ እንደነሱ ሆኖ አገኘሁት አለች። ከነሱ ጋር እንደነሱ ለብሶ እንደነሱ አምሮበት መልኩ مثل القمر ليلة البدر ልክ ጨረቃ ሙሉ ሆኖ ስትወጣ እንደዛ የሚያምር መልኩ ሆኖ وهو يأكل مع رفقة له قتلوا يومئذ معه የዛኔ አብረው ከተገደሉ ሰዎች ጋር እየበላ አገኘሁት አየሁት ትላለች። فقال لأصحابه እዚያኔ ባየን ጊዜ ለጓደኞቹ ምን ይላቸዋል? إن هذه البائسة جائعة منذ اليوم ይህች የምታዩት ምስኪን ፈላጊዋ ካልበላች ብዙ ጊዜ ሆኗታል። أفتأذنون لي أن أناولها شيئا تأكله የምትበላው ነገር እንድሰጣት ትፈቅዱልኛላችሁ ብሎ ይጠይቃቸዋል። فأذنوا له ይፈቅዱላትና فناولني كسرة خبز ትላለች። ቁራሽ ዳቦን ሰጠኝ፣ ከያዙት ከሚበሉት ዳቦ ቁራሹን ሰጠኝ። قالت وأنا أعلم حينئذ أنه خبز ዳቦ እንደበላው በህልሜ ታውቆኛል፣ ግን ولكن لا أدري كيف يخبز እንዴት እንኳን እንደሚጋገር አላቅም ትላለች። ስትገልጸው የበላችውን ዳቦ ምን ትላለች? هو أشد بياضا من الثلج واللبن ከወተትም ከበረዶም የነጻ ነበር። وأحلى من العسل والسكر ከስኳርም ከማርም ደግሞ የጣፈጠ ነበር። وألين من الزبد والسمن ከቅቤ የልስላሴው ከዛም የበለጠ ነበር። فأكلته በላው ከዛ አለች። فلما استقر في جوفي የበላሁት ነገር ሆዴ ላይ ሲደርስ አለች ምን አለኝ ባሌ? اذهبي كفاك الله مؤونة الطعام والشراب ما حييت في الدنيا አለኝ። ከዚህ በኋላ በህይወት እስካለሽ ድረስ አላሁ ተዓላ የምግብንና የመጠጥን ቦታ ሸፍኖልሻል በዚህ አለኝ አለች። فانتبهت من نومي ከዛ ከእንቅልፌ ስነቃ شبعا ريا የጠገብኩኝ ሆኜ ተነሳሁ፣ ከጥምም የተገላገልኩ ሆኜ ተነሳሁ። يعني لا أحتاج إلى طعام ولا شراب ምበላውም ምጠጣውም ነገር አላስፈልገኝ አለ። وما ذقتها منذ ذلك إلى يوم هذا አለችኝ ይላሉ። ከዛኔ ከቀመስኳት በህልሜ ጀምሮ ይሄው እስካሁን ድረስ እስክነግርህ ድረስ ምንም የበላሁትም የጠጣሁትም ነገር የለም። እና በዛም በሷ ጊዜ የነበሩ ታላላቅ ሰዎች ሲያወሩ ምን ይላሉ? ወካነት ተሕዱሩና ትቀርብ ነበር፣ እኛ ጋር ትመጣ ነበር። ወኩና ናእኩል እኛ ስንበላ ምግብ አዘገጃጅተን የሚያማምሩ ምግቦችን ፈተተነሐ ወተእኹዙ ዐላ አንፊሃ አፍንጫዋን ትይዝ ነበር እሷ ሽታው ሲሸታት። ተዝዑሙ አነሃ ተተአዛ ሚን ራኢሐቲ ጣዓም ሽታው ሲሸታት ያስጠላት ነበር እሷን ልክ መጥፎ ሽታ እንደሸተተው ሰው አፍንጫዋን ትይዝ ነበር። ፈሰአልቱሃ ከዛ ጠየኳት ይላሉ አተተገዛ ቢሸይእን አው ተሽረቡ ሸይአን ገይረ ልማእ ከውሃ ውጭ ሌላ ነገር ትጠቀማለች ትወስዳለች? ፈቃለት ላ አይ አልወስድም ትላለች። አጥብቀው ለኛም ከኛ ከዛ በኋላ ላሉት እውነታው በትክክል እንዲደርስ ብዙ ለፍተው ነው የሚያስተላልፉት ዑለሞች ምንንንም ታሪክ ቢሆን እሳቸውም ያንን መንገድ ነው የተከተሉት። هل يخرج منها ريح أو أذى كما يخرج من الناس ጠየኳት ይላሉ። እንደ ትንፋሽ ነገር ወይም ደግሞ አየር ነገር ይወጣሻል ከሌላ ሰዎች እንደሚወጣው በመጸዳዳት ነገር ያስፈልግሻል አንቺን ሰገራ ይወጣሻል ወይስ አየር ነገር ይወጣሻል ብዬ ጠየኳት ይላሉ። قالت لا አይ አይወጣኝም አለች። لا عهد لي بالأذى منذ ذلك الزمان ከዛን ህልም በኋላ ምንም ተጸዳድቼ አላቅም ወጥቶኝ አያቅም ምንም ነገር ትላለች። ከዛ ጥያቄያቸውን ቀጠሉ። قلت والحيض ሐይድስ አይተሽ ታውቂያለሽ ከዛ በኋላ? أظنها قالت انقطع بانقطاع الطعم ምግብን መብላት ካቆምክ ከዛ በኋላ አይቼም አላቅም ብላ መለሰችልኝ ይላሉ። هل تحتاجين حاجة النساء إلى الرجال ብዬ ጠየኳት። ሴቶች ከወንዶች የሚፈልጉትን ወይም ግንኙነት የሚባለው ነገር አእምሮሽ አስፈልጎሽ ያውቃል ብዬ ጠየኳት ይላሉ። ምን ብላ መለሰችልኝ ይላሉ። أما تستحي مني تسألني عن مثل هذا አታፍርም እንዴ የዚህ አይነት ነገር ትጠይቀኛለህ አለችኝ ይላሉ። قلت إني لعلي أحدث الناس عنك እኔ እኮ ስላንቺ ሌላን ሰው ለሌላ ሰው ላስተላልፍ ስለምችል ነው። ولا بد أن أستقصي ለዛ የግድ አፈላፍዬ መጠየቅ ስላለብኝ ነው ይላሉ። قالت لا أحتاج አይ አስፈልጎኝ አያውቅም አለችኝ ይላሉ። قلت فتنامين እንቅልፍስ እንዴት ነው ትተኛለሽ ብዬ ጠየኳት። قالت نعم أطيب نوم ደስ የሚል እንቅልፍ ነው ያውም።
قلت فما ترين في منامك ህልምሽ ላይ ምን ታያለሽ? قالت مثل ما ترون እናንተ የምታዩትን ነዋ። قلت فتجدين لفقد الطعام وهنا ግን ባለመብላትሽ ምክንያት የረሃብ ስሜት አይነት ነገር ይሰማሻል? قالت ما أحسست بجوع منذ طعمت ذلك الطعام አንድም ቀን ረሃብ የምትባል ተሰምታኝ አታውቅም። የዛኔ በህልሜ ያን የጀነትን ዳቦ ቁራሽ ከቀመስኩ በኋላ። وكانت تقبل الصدقة ሰደቃን ትቀበል ነበር ምግብንም ልብስንም። ጠየኳት ይላሉ። فقلت لها ما تصنعين بها ምን ልትሰሪበት ነው? قالت أكتسي وأكسو ولدي እኔም እለብሳለሁ ለልጆቼም አለብሳለሁ፣ ምግቡን ደግሞ ለልጆቼ እንዲበሉት እሰጣለሁ። ከዛ ጠየኳት قلت فهل تجدين البرد وتتأذين بالحر ብርድ ስሜት ይሰማሻል፣ ይበርድሻል? ሙቀትስ እንዴት ነው ሙቀት ሲኖር? قالت نعم። قلت አዎን አለችኝ። قلت يدركك اللغوب إذا مشيت ብዙ በምትራመጂ ጊዜ የድካም ስሜትስ አንዳንዴ ይሰማሻል? قالت نعم ألست من البشر አዎ እንዴ የሰው ዘር እኮ ነኝ፣ ለዛማ ሰው እኮ ነኝ አለችኝ። قلت فتتوضئين للصلاة ለሶላትስ ውዱእ ታደርጊያለሽ አልኳት። قالت نعم አዎ አለች። قلت لما ለምን ታደርጊያለሽ ማለት ሽንትም ሰገራም አየርም ምንም የማይወጣሽ ከሆነ። قالت أمرني الفقهاء بذلك አይ ፉቃሃዎች በዛ ጉዳይ አዘውኝ ነው። ምንድነው የፈለጉበት ይላሉ እሳቸው። أفتوها على አንድ ሐዲስ ነግረዋት ነው አልኩኝ ይላሉ። لا وضوء إلا من حدث أو نوم የሚል ሐዲስ አለ የረሱላችን عليه الصلاة والسلام። ውዱ ማድረግ ያለበት አንድ ሰው ውዱ ከፈታና ከተኛ ነው። እንቅልፍ ከወሰደው አንድ ሰው መቀመጫውን ሳያስተካክል ውዱ ያደርጋል። ለዛ በእንቅልፏ ምክንያት ነው እሷም ውዱ እንድታደርግ ዑለሞች እዛን ያዘዟት። ከዛ ስለ ሰውነቷ ሲጠይቃት وذكرت لي أن بطنها لاصق بظهرها ሆዷ ከጀርባዋ ጋር የተያያዘ እንደሆን ነገረችኝ ይላሉ። فأمرت امرأة من نسائنا ከሴቶቻችን ውስጥ አዘዝኩኝ ይላሉ። فنظرت فإذا بطنها كما وصفت ከዐውራ ውጭ ያለውን እንድታሳያቸው ለሴቶች፣ ሴቶች አይተው ነገሩኝ። ሆዷ ከጀርባዋ ጋር የተያያዘ ነበር። ምን ታደርግ ነበር? እንድትቆም እንዳይታጠፍባት اتخذت كيسا فضمت القطن وشدته ጥጥን ታደርግና ፌስታል ውስጥ ፌስታሉን አድርጋ ሆዷ ላይ ታስረዋለች። كي لا ينقصف ظهرها በምትራመድ ጊዜ እንዳይታጠፍባት ማለት ነው፣ ሆዷ ወይም ጀርባዋ እንዳይታጠፍባት። ثم لم أزل أختلف إلى هزاراسب بين السنين بين السنتين والثلاث ከዛ በኋላ ይላሉ እሳቸው በዚህ መልኩ ቅሷን ከሷ ጠይቀው ሰሙና ከዛ በኋላ በየአመቱም በየሁለት አመቱም ወደ ሀዛራስብ ከተማ በሄድኩ ጊዜ فتحضرني አገኛታለሁ፣ فأعيد مسألتها አሁን የጠየኳትን ጉዳይ እጠይቃታለሁ፣ فلا تزيد ولا تنقص ሳትጨምርም ሳትቀንስም ትነግረኝ ነበር። وعرضت كلامها على عبد الله بن عبد الرحمن الفقيه እዛኔ በነበረው ፈቂህ ላይ ንግግሯን አስቀመጥኩ ነገርኩት። فقال أنا أسمع هذا الكلام منذ نشأت فلا أجد من يدفعه እኔም ሳድግ ከልጅነቴ ጀምሮ ይህንን ንግግር እየሰማሁ ነው ያደግኩት። ማንም ሰው ውሸት ነው ያለ የለም። أو يزعم أنه سمع أنها تأكل أو تشرب أو تتغوط ወይም ማንም ሰማሁ ያለ የለም። አይ ዋሽታ ነው አንድ ቀንማ እንዲህ ስትበላ አይቻለሁ ወይም ስትጸዳዳ አይቻለሁ ያለ ማንም የለም፣ አልሰማሁም ይላሉ። ለዛ فهذه القصة በዚህ ቅሷ ምንድነው أن الأشياء بمشيئة الله تعالى ሁሉም ነገር የሚከሰተው የሚሆነው አላሁ ተዓላ እንደወሰነው አላሁ ተዓላ እንደፈረደው ነው። አላሁ ተዓላ የአላህ ውሳኔ ብቻ ነው የሚሆነው። ሰበቦች፣ ምክንያቶች ምሳሌ መብላታችን መጥገብን ለመጥገባችን ምክንያት ነው። ግን መብላት አንዳንዴ መጥገብን ላያመጣ ይችላል። አንዳንዴ ደግሞ አለመብላት መራብን ያመጣል። አለመብላት መራብን ላያመጣ ይችላል። ልክ እሷ ላይ እንደተከሰተው። ሌላው ወአነ ሹሃዳአ ለሁም ሐያቱን በርዘኺያ ሹሃዳዎች አላሁ ተዓላ ልክ በቁርአን እንደገለጸው ولا تحسبن الذين قتلوا في سبيل الله أمواتا ይላል አላህ። በአላህ መንገድ የተገደሉ ሰዎችን እንዲሁ የሞቱ አድርገህ አታስባቸው። بل أحياء عند ربهم يرزقون እነዛ ሰዎች ሕያው ናቸው በጌታቸው ዘንድ የሚረዘቁም ናቸው። ይህንን የሚያመላክት ነው። ለዛ ይህ ነገር የዛኔ መከሰቱ ሁሉም ማወቁ ዲን አልኢስላም የኛ ነቢይ ይዘውት የመጡት መንገድ እውነት መሆኑን ቁርአናችን ሐቅ መሆኑን የሚያመላክት ነው። ለዛ ነው ታሪኩን ያወሩት ሰዎችም ሐኪምንም ጨምሮ ዓሊሞችን ጨምሮ ያስተላለፉትን ምን የሚል የጠቀሱት ዲን አልኢስላምን ካለው ጥንካሬ ላይ ጥንካሬን የሚጨምር ይሆናል። ያለንበት እምነት ላይ ትክክል መሆኑን ይበልጥ ውስጣችን እንዲረካ ያደርገናል። አላሁ ተዓላ يجعلنا ممن يستمعون القول فيتبعون أحسنه وآخر دعوانا أن الحمد.